እግር ኳስን የሚወዱ ሁሉ ከዓለም ዋንጫ ቀጥሎ ተወዳጁ የውድድር መድረክ ቻምፒየንስ ሊግ ስለመሆኑ ይመሰክሩለታል። አንድ የእግር ኳስ ተጫዋችም ሲያድግ ህልሙ በትልቁ የክለቦች ውድድር ቻምፒየንስ ሊግ መጫወት እናም ያንን የማይረሳ የምሽት ጨዋታ ማሳለፍ ነው። ብዙዎች ገና የመግቢያ ሙዚቃውን ሲሰሙ እንደ ትዝታ ዜማ ሁሉ የማይረሱት፣ እንዲያውም የውድድሩን የጋለ መንፈስ በህሊናቸው የሚያስታውሱት ልክ እንደ ቲያትር ያለ ተወዳጅ መድረክ ነው ይሉታል ቻምፒየንስ ሊግን።
Bellingham brilliant.
Best club competition in the world just got better. Because this
ክለቦች ዋንጫውን ለማሸነፍ ረብጣ ዶላሮችን አፍስሰው ተጫዋቾችን ያስፈርማሉ። አንዳንዶች ደግሞ ሳይታሰቡ በውድድሩ ታላላቆችን ገንድሰው ስኬታማ ሆነው ዋንጫውን ያነሳሉ። ይህ የብዙሃኑ ተወዳጅ ውድድር ዘንድሮ ብሶበታል። ከሌሎች ዓመታት በተለየ በአዲስ የውድድር ቅርጽ ተጀምሮ አሁን ወሳኝ ምዕራፍ ላይ ይገኛል። ለዋንጫው ቅድመ ግምትን ያገኙ፣ ደጋግመው ባለሁለት እጀታውን ግዙፉን ዋንጫ ያነሱት ክለቦችን ጨምሮ በየሊጉ አስደናቂ ብቃት ላይ የሚገኙ ቡድኖች እየተሳተፉ የሚገኙበት ይህ ውድድር ከዛሬ ጀምሮ የጥሎ ማለፍ ጨዋታዎችን ያስተናግዳል። ማንቸስተር ሲቲ ከሪያል ማድሪድ፣ ብረስት ከፒኤስጂ፣ ዩቬንቱስ ከፒኤስቪ፣ ስፖርቲንግ ሊዝበን ከቦሩሲያ ዶርትሙንድ የዛሬ ተጠባቂ ጨዋታዎች ናቸው። በልዩ ዳሰሳ የማንቸስተር ሲቲንና ሪያል ማድሪድ ጨዋታን እንመልከት።
Bellingham brilliant.
Best club competition in the world just got better. Because this
እነዚህ ሁለት ክለቦች ያለፉትን ሶስት የቻምፒየንስ ሊግ ዋንጫዎች አንስቷል። ሁለቱን ሪያል ማድሪድ፣ አንዱን ደግሞ ማንቸስተር ሲቲ አሳክቷል። እናም በቅርብ ዓመታት የዓለምን እግር ኳስ የተቆጣጠሩት፣ ባላቸው የቡድን ስብስብ ጥራትና ስኬት የዓለማችን ቀዳሚ ተርታ ላይ የሚቀመጡት ሁለቱ ቡድኖች አንዳቸው ሌላኛውን ዛሬ ይገጥማሉ። አንድ ነገር ግን ግዴታ እውን ይሆናል። በደርሶ መልስ በሚደረገው የጥሎ ማለፍ ጨዋታ ሪያል ማድሪድ ወይም ማንቸስተር ሲቲ ከወዲሁ ከዋንጫው ፉክክር ውጭ መሆናቸው የማይቀር ነው። ሲቲ በሜዳው ዛሬ አስተማማኝ ውጤት ማስመዝገብ ካልቻለ ማድሪድ በመልሱ ጨዋታ በደጋፊው ፊት ሳንቲያጎ ቤርናቢው ላይ እንደተለመደው አንዳች ታምርን ሊያሳይ ይችላል።
Bellingham brilliant.
Best club competition in the world just got better.
ሲቲ አንድ ጊዜ፣ ማድሪድ ደግሞ 15 ጊዜ ተወዳጁን የአውሮፓ ቻምፒየንስ ሊግ ግዙፉን ዋንጫ አሳክቷል። በምሽቱ ጨዋታ ላይም ደረጃቸውን የሚመጥን ምርጥ ፉክክር ልንመለከት እንደምንችል የሚጠበቅ ሲሆን ምባፔ፣ ቪኒሲየስ ጁኒየር፣ ሃላንድ፣ ደብሮይኒ ሌሎች ኮከቦችም የጨዋታው ድምቀት ናቸው። እኛ ለማንቸስተር ሲቲ ክብር አለን። እነሱ በዚህ የውድድር ዓመት ጥሩ እንዳልሆኑ ብዙዎች ይናገራሉ። ግን ነገሮችን መቀየር የሚችል ጠንካራ ስብስብ ስላላቸው ተዘጋጅተን ወደ ሜዳ እንገባለን የካርሎ አንቸሎቲ አስተያየት ነው። ብረስት ከፒኤስጂ ምሽት 2 ሰዓት ከ45 ላይ ጅማሮን ሲያደርግ ሌሎች ሶስት ጨዋታዎች ደግሞ ማንቸስተር ሲቲ ከሪያል ማድሪድ ኤቲሃድ ስታዲየም ላይ፣ ስፖርቲንግ ሊዝበን ከቦሩሲያ ዶርትሙንድ ስታዲዮ ሆዜ አልቫላዴ ላይ፣ ዩቬንቱስ ከፒኤስቪ ቱሪን ጣሊያን ላይ ዛሬ ምሽት 5 ሰዓት የሚጀምሩ ጨዋታዎች ናቸው። እስካሁን በዚህ የውድድር ዓመት 144 ጨዋታዎች በአውሮፓ ቻምፒየንስ ሊግ የተከናወኑ ሲሆን 470 ግቦችንም ተመልክተናል። በአማካኝ በአንድ የውድድር ጨዋታ ሶስት ግቦችም እየተቆጠሩ ይገኛሉ። ዛሬስ በጥሎ ማለፍ ጨዋታ ምን አይነት ድራማን እንመለከታለን? በቀጣይ የምንመለስበት ጉዳይ ይሆናል። ውድ የቻናላችን ተከታዮች፣ በቀጣይ አዳዲስ ጉዳዮችን ይዘን ወደ እናንተ እናቀርባለን። Like፣ subscribe ማድረጋችሁን እንዳትዘነጉ። በያላችሁበት መልካም ጊዜ።